ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ ነሐሴ 7 ቀን 2012 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። በጎንደርና አካባቢው ዛሬም ድረስ በረሃ ላይ የሚገኙ ፋኖዎች መንግስት የገባውን ቃል በማጠፍ ለለውጥ ዋጋ የከፈለውን ኃይል ያለፍትህ ማሰር፣ መከፋፈልና መግፋቱን ትቶ ለእውነተኛ ሰላምና ለውጥ ብሎም ለአማራው ህልውና መከበር እንዲሰራ ጠየቁ። በአማራ ክልል ሰሜን ወሎ መቄት ወረዳ የሚገኙ የጥበቃና አቀራረብ ፖሊስ ኦፊሰሮች አዲስ ወጥቷል ባሉት የማሻሻያ ጥናት ውስጥ አልተካተትንም ሲሉ ቅሬታ አቀረቡ። የአማራን ህዝብ አንድነት መምታት የሚፈልጉ ኃይሎች ከውጭም ከውስጥ መኖራቸውን በመረዳት ሀገሪቱን እያስተዳደረ ያለው ብልጽግና ፓርቲ በአስቸኳይ ችግሩ እንዲታረም ሊያደርግ ይገባል ሲሉ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን የድርጅት ጉዳይ ኃላፊ አቶ ራስ ወርቅ መላኩ ተናገሩ። በህጋዊ መልኩ የገዛኋቸውን 27 የቀንድ ከብቶች ሆን ተብሎም ህገ ወጥ ነው በሚል ሽፋን በገንዳ ውሃ ከተማ አስተዳደር ተወረስኩ ሲሉ አንድ የአካባቢው ነጋዴ ቅሬታ አቀረቡ። እስክንድር ነጋን ጨምሮ በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ፍርድ ቤቱ ከሰው ምስክሮች መካከል ግማሾቹ ከመጋረጃ ጀርባም ከፊሎቹ ደግሞ በዝግ ሆነው ይመስክሩ ሲል የሰጠውን ውሳኔ ተቃወሙ። ተከታታይ ቀጠሮዎች የታጠፉበት ፋኖ ብርሃኑ ነጋ በችሎት ፊት ሳይቀርብ ለመስከረም 26 ቀን 2013 ዓ.ም ተለዋጭ ቀጠሮ የተሰጠው መሆኑ ተገለጸ። የመከላከያ ሚኒስትሩ አቶ ለማ መገርሳ ከፌዴሬሽን ምክር ቤት አባልነታቸው ተነሱ። አሁን ዜናዎችን በዝርዝር እንመለከታለን። በጎንደርና አካባቢው ዛሬም ድረስ በረሃ ላይ የሚገኙ ፋኖዎች መንግስት የገባውን ቃል በማጠፍ ለለውጥ ዋጋ የከፈለውን ኃይል ያለፍትህ ማሰር፣ መከፋፈልና መግፋቱን ትቶም ለእውነተኛ ሰላምና ለውጥ ብሎም ለአማራ ህልውና መከበር እንዲሰራ ጠየቁም። የአማራ ፋኖ የአማራ ህዝብ መብት ጥቅምና ፍላጎት መከበር አለበት፣ በተለያዩ የኢትዮጵያ አካባቢዎች በአማራ ላይ የሚፈጸመው ዘርፈ ብዙ ጥቃት እንዲቆም በሚል በህወሓት መራሹ ስርዓት ላይ ከፍተኛ ተጋድሎ ማድረጉን በረሃ ላይ የሚገኙ ፋኖች አውስተዋል። በረሃ ላይ ሰብሰብ ብለው የአቋም መግለጫ ማውጣታቸውን የገለጹት ፋኖች በወቅታዊ ጉዳይ ላይ ከአማራ ሚዲያ ማዕከል ጋር ቆይታ አድርገዋል። መንግስት ከመጋቢት 10 ቀን 2012 ዓ.ም ጀምሮም በፋኖ ላይ የወሰደውን እርምጃ ተከትሎ ከመንግስት ጋር በመግጠምና ጎንደርን ዳግም በማድማት የህዝባችንን አንገት አናስደፋም፣ ጠላትንም አናስደስትም በሚል ወደ ጫካ ገለል ብለው ለመቆየት መወሰናቸውን ነው አርበኛ ስጦታው ዳኘው ወይም ባሻም፣ አርበኛ ገበየሁ እንየውና አርበኛ መብራቱ አረጋ የተናገሩት። በመግለጫቸው መንግስት የገባውን ቃል በማጠፍ ለለውጥ ዋጋ የከፈለውን ኃይል ያለፍትህ ማሰር፣ ማሳደድ፣ መከፋፈልና መግፋቱን ትቶም ለእውነተኛ ሰላምና ለውጥ ብሎም ለአማራ ህልውና መከበር እንዲሰራ ነው የጠየቁት። በአሁኑ ሰዓት አማራን እመራለሁ ለሚል አካል በእውነት የሚሰራው ለአማራ ከሆነም አቃፊነት እንጂ ገፊነት አያስፈልገውም ያሉት ፋኖዎቹ ለአማራ ህዝብ ህልውና መከበር ርስቶቹ እንዲመለሱ ብሎም አገር እንዲከበር መስዋዕትነት ከመክፈል ውጭ ፋኖ የሰራው አንድም ወንጀል የለም ያሉት። አሁንም ፋኖ አማራ ከፌዴራልም ሆነ ከአማራ ክልል መንግስት ጋር ጦርነት ለመግጠም ዓላማ እቅድና ፍላጎት እንደሌለው እየታወቀም ፋኖን በመከፋፈል የተወሰኑ አካላትን ብቻ በማስጠጋት ሌሎች በመቶዎች የሚቆጠሩትን መግፋት ተገቢ አይደለም፣ ለአማራ ህዝብም አይጠቅምም ነው ያሉት። የሃይማኖት አባቶችና የሀገር ሽማግሌዎች የተገባላቸውን ቃልም እየተጣሰ ለውጥ እንዲመጣ ዋጋ የከፈሉ መንግስት በጭንቅ ሰዓት በነበረበት ጊዜም ገብተው ህዝብን ከማረጋጋት አልፈው ህወሓትና ተላላኪዎችን በመመከት ረገድ ጉልህ አበርክቶት ያላቸውን ከ24 በላይ ፋኖዎች ያለፍትህ አስሮ ማስቀመጥ የሚወገዝ ተግባር ስለሆነም እንዲለቀቁ እንፈልጋለን ብለዋል። ይህ ሰዎችን ያለምንም ወንጀል በሽምግልና ከገቡ በኋላ በክህደት ያለፍትህ የማሰር ድርጊት ሌሎች በበረሃ ያሉ በርካታ ፋኖችን አሸሽቷል ያሉት ፋኖቹ ምንም እንኳ መንግስት የተወሰኑትን አቅፎ ለእኛ ብዙ ትኩረት ባይሰጠንም በቀጣይ ብንገባስ ተመሳሳይ ዕጣ ፈንታ ይገጥመናል የሚል ስጋት እንዳለባቸውም አውስተዋል። በተጨማሪም መንግስት በወልቃይት ጠገዴም፣ ጠለምትና ራያ ነዋሪ በሆኑ የአማራ ብሔር ተወላጆች ላይ በህወሓት እየተፈጸመ ያለውን ከትናንት የቀጠለ ጥቃት በማስቆምና በኃይል የተነጠቁ ርስቶችን የማስመለስ ብሎም ድርጅቱ አድርገዋል የሚለውን ምርጫ የማስቆም መንግስታዊ ኃላፊነታቸውን እንዲወጡም ጠይቀዋል። ሲቀጥሉም በሰኔ ወር 2012 ዓ.ም በአርቲስት ሃጫሉ ሁንዴሳ ላይ ባልታወቁ አካላት ለተፈጸመው ግድያም ብሎም ከዕለቱ ጀምሮ በኦሮሚያ ክልል ነዋሪ በሆኑ ንጹሐን ላይ ዘርና ሃይማኖት ተለይቶ በጽንፈኞች ለተፈጸመው የታቀደ ጭፍጨፋም ብሎም መተከል ላይ ለተፈጸመው ጥቃት ለተገደሉ ወገኖች የተሰማቸውን ጥልቅ ሐዘን ገልጸው የሕግ የበላይነት እንዲከበርም አሳስበዋል። በመጨረሻም እኛ በጎንደርና አካባቢው በረሃ ላይ ያለን ፋኖች እንደ አማራ የገጠመንን የህልውና አደጋ በአሸናፊነት የምንወጣው በመገፋፋት አለመሆኑን በመረዳት ከክልሉ ብሎም ከፌዴራል መንግስት ጋር በመተማመንና በመተባበር ለመስራት ዝግጁ መሆናችን ስናሳውቅ መንግስት ለዘላቂ ሰላም ሲባል ሁሉንም ፋኖች በኩል ዓይን አይቶም እንዲያቀርብና የአማራ ህዝብ ለሰላም ያቀረብነውን ጥሪም እንዲያውቅልን በመግለጽ ጭምር ነው ብለዋል። በአማራ ክልል ሰሜን ወሎ መቄት ወረዳ የሚገኙ የጥበቃና አቀራረብ ፖሊስ ኦፊሰሮች አዲስ ወጥቷል ባሉት የማሻሻያ ጥናት ውስጥ አልተካተትንም ሲሉ ቅሬታ አቀረቡ። ለአማራ ሚዲያ ማዕከል ድምጻችን አሰሙልን ያሉት በአማራ ክልል ሰሜን ወሎ መቄት ወረዳ የሚገኙ ህዝባዊ መደበኛ ፖሊስ አባላት መሆናቸውን ጠቅሰዋል።
ጥያቄው የሁሉም በምርመራ ስራ ሂደት ውስጥ የሚሰሩ የጥበቃና አቀራረብ ኦፊሰሮች መሆኑን ያስታወቁት ቅሬታ አቅራቢዎቹም የክልሉ መንግስት ፖሊስ ኮሚሽን ምላሽ እንዲሰጥበትም ጠይቀዋል። ቅሬታ አቅራቢዎች እንደሚሉት የአማራ ክልል ፖሊስ ኮሚሽን በቅርቡ የሙያተኞች የማሻሻያ ደሞዝን በተመለከተ ባወጣው መመሪያ ወይም ጥናት ላይ ባልታወቀ ምክንያት አልተካተቱም። ሌት ተቀን የሚሰራውን የ24 ሰዓት ጥበቃና አቀራረብ ኦፊሰሮችን ስለምን በጥናቱ አልተካተትንም በሚል ከመቄት ወረዳ እስከ ሰሜን ወሎ ዞን አመራሮች ድረስ አቤቱታ ብናቀርብም ሰሚ አላገኘንም ነው ያሉት። ቅሬታችሁ ከጥናት ጋር የተያያዘ ነው በመባላችን ለአማራ ክልል ፖሊስ ኮሚሽን ማቅረብ እንደሚችል በተገለጸልን መሰረት ደጋግመን ስልክ ብንደውልም ስልኩም አይነሳም ብለዋል። እንደ አብነት ሲጠቅሱም ጥናቱ ለቀበሌ ኮሚኒቲ ፖሊስ ኦፊሰሮች፣ ለምርመራ ባለሙያዎች፣ ለሰው ኃይል አስተዳደር ኦፊሰሮችና ለሌሎችም ምላሽ የሰጠ ቢሆንም የ24 ሰዓት ጥበቃና አቀራረብ ኦፊሰሮችን ጉዳይ ግን ዘሎታል ብለዋል። ስለምን በጥናቱ አልተካተቱም? ልክ እንደ ሌሎች የተሻሻለው የሙያ እርከን ጭማሪ ለምን አልተደረገላቸውም? ችግሩ የት ላይ ነው? በሚል ለአማራ ክልል ፖሊስ የሰው ኃይል አስተዳደር ቢሮም ኃላፊን ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ምላሽ እንዳገኘን ወደ እናንተ የምናደርስ ይሆናል። የአማራን ሕዝብ አንድነት መምታት የሚፈልጉ ኃይሎች ከውጭም ከውስጥ መኖራቸውን በመረዳት ሀገሪቱን እያስተዳደረ ያለው ብልጽግና ፓርቲ በአስቸኳይ ችግሩ እንዲታረም ሊያደርግ ይገባል ሲሉም የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን የድርጅት ጉዳይ ኃላፊ አቶ ራስ ወርቅ መላኩ ተናገሩ። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን የድርጅት ጉዳይ ኃላፊ የሆኑት አቶ ራስ ወርቅ መላኩ ከአሻራ ሚዲያ ጋር በነበራቸው ቆይታ እንደገለጹት አሁንም ድረስ የአማራን ሕዝብ አንድነት መምታት የሚፈልጉ ኃይሎች ከውጭም ከውስጥም መኖራቸውን መረዳት ያስፈልጋል ብለዋል። አቶ ራስ ወርቅ ሲቀጥሉም በተለይም ከክልሉ ውጭ በሚኖሩ አማራዎች ላይ ለረጅም ጊዜ ጥቃት ሲደርስ መቆየቱን አውስተው ይህም ከዚህ በፊት ሀገሪቱን ሲያስተዳድር የነበረው የአመራር ኃይል አማራን እንደ ጨቋኝ በመቁጠር በፈጠረው የተዛባ አመለካከት መሆኑንም ተናግረዋል። ወቅታዊ ሁኔታን ስንመለከትም የብልጽግና ፓርቲ ውስጥ እየተፈጠሩ ያሉ ክስተቶችን ከአማራ ጋር የማያያዝ ሁኔታ መኖሩን ጠቅሰው የአማራ ሕዝብ ግን አንድነቱንና ኢትዮጵያዊነትን ጠብቆ የሚሄድ ሕዝብ በመሆኑም ለውጭ ጠላቶችም ሆነ ለሀገር ውስጥ ከፋፋይ ኃይሎች የሚመች ሕዝብ አይደለም ነው ያሉት። አዲሃን የህዝቦች የፍትህ የዲሞክራሲና የእኩልነት መብት ሳይሸራረፍ እንዲተገበር አበክሮ እንደሚሰራ ያስታወቁ ሲሆን በአሁኑ ሰዓት ኢትዮጵያን እያስተዳደረ ያለው ብልጽግና ፓርቲ በአስቸኳይ ችግሩ እንዲታረም ሊያደርግ እንደሚገባም አሳስበዋል። የዘገባው ምንጭ አሻራ ሚዲያ ነው። በህጋዊ መልኩ የገዛኋቸውን 27 የቀንድ ከብቶች ሆን ተብሎ ህገወጥ ነው በሚል ሽፋን በገንዳ ውሃ ከተማ አስተዳደር ተወረስኩ ሲሉ አንድ የአካባቢው ነጋዴ ቅሬታ አቀረቡ። ቅሬታ አቅራቢው አቶ ደጀን ነጋ ይባላሉ። የገንዳ ውሃ ከተማ ቀበሌ 02 ቀጠና 8 ነዋሪ ሲሆኑም የቀንድ ከብቶችን የመሸጥና የመለወጥ የንግድ ፈቃድና ውክልና አላቸው። አቶ ደጀን ነጋ ለአማራ ሚዲያ ማዕከል እንደገለጹት በህጋዊ መንገድ የገዛኋቸውን 27 የቀንድ ከብቶች ህገወጥ በሆነ መልኩ በገንዳ ውሃ ከተማ አስተዳደር ሐምሌ 26 ቀን 2012 ዓ.ም ተወርሻለሁ ብለዋል። ያለምንም በቂ ማስረጃ ፍቃዱን ለሶስተኛ ወገን አሳልፈህ ሰጥተሃል በሚል ሰበብና በጥላቻ እኔን ለማሸማቀቅ የዘመቻ ስራ ተሰርቶብኛልም ብለዋል። ንግድ ፈቃዱ በአቶ ፈንታው ማስሬ አበጄ የተመዘገበና ሙሉ ውክልና ተቀባይ ደጀን ነጋ የትነበርክ መሆኑ እየታወቀም ህጋዊ መሆኑን አምነው ባለሙያዎቹ የጉዞ መሸኛ የሰጡኝ ቢሆንም የገንዳ ውሃ ከተማ አስተዳደር የንግድና ገበያ ልማት ዘርፍ ያለ ግብረ ኃይል ውሳኔ ወርሶኛል ነው ያሉት። አቶ ደጀን አሁንም የቀንድ ከብቶች ተወርሰው ጨረታ እንደወጣባቸው በማየቴም ለሚመለከታቸው የበላይ አካላት ቅሬታ እያቀረብኩ እገኛለሁም ብለዋል። አቶ ደጀን ነጋ ይህን ቅሬታ ለአማራ ሚዲያ ማዕከል ባቀረቡ በሰዓታት ልዩነት ትናንት ነሐሴ 6 ቀን 2012 ዓ.ም ምሽት ላይ በገንዳ ውሃ ከተማ ፖሊስ ጣቢያ መታሰራቸውም ተሰምቷል። የአማራ ሚዲያ ማዕከልም የቀረበውን ቅሬታ መሰረት በማድረግ በገንዳ ውሃ ከተማ የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ይግለጥ አበባውን አነጋግሯል። አቶ ይግለጥ ሲቀጥሉ አቶ ደጀን ነጋ 27 ጥጃዎችን በህገወጥ መንገድ ወዳልተፈለገ አቅጣጫ ሲያጓጉዙ በመገኘታቸው ለሶስተኛ ወገን አሳልፈው በመስጠታቸው የጉዞ መሸኛ ወይም dispatch አሰጣጡ ላይም መሰረታዊ ችግር ስለተገኘበት በአጠቃላይ አየር በአየር በተሰጠ የጉዞ መሸኛ አጭበርባሪ በሆነ መንገድ የተሰራ መሆኑን በማረጋገጥ በግብረ ኃይል ውሳኔ አሳርፈን ወርሰናል ብለዋል። ምንም እንኳ አቶ ደጀን ነጋ ፈንታው ማስሬም በሚል የወጣ የንግድ ፈቃድ መያዛቸውን ቢያሳዩም በህገወጥ መልኩ ወደ ጠገዴ ሶሮቃ ሲወሰዱ የነበሩ ያሏቸውን የቀንድ ከብቶች በፖሊስ ኃይል መያዛቸውን ተከትሎም ንብረቱ የኔ ነው በሚል አቶ ሰይድ መሐመድ የተባሉ አቤቱታ አቅራቢም መጥተዋል ብለዋል። በ29 የወጣውን የቁም እንስሳት አዋጅን ተላልፎ ተገኝተዋል ያሉት አቶ ይግለጥ በተቀመጠው የማስፈጸሚያ አዋጅ መሰረትም እስከ 3 ቀን ውሳኔ ማስቀመጥ ስለነበረብን ግብረ ኃይሉ ተሰብስቦ እንዲወረስና ጨረታም እንዲወጣ አድርጓል ብለዋል። አቶ ደጀን በወቅቱ ይቅርታ ከማቅረብና መሸኛ ከማሳየት ውጭ በቂ ማስረጃም ሆነ ቅሬታቸውን በደብዳቤ አላስገቡም ብለዋል። እስክንድር ነጋን ጨምሮ በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ፍርድ ቤቱ ከሰው ምስክሮች መካከል ግማሾቹ ከመጋረጃ ጀርባም ከፊሎቹ ደግሞ በዝግ ሆነው ይመስክሩ ሲል የሰጠውን ውሳኔ ተቃወሙ። በትናንትናው ዕለት አቃቢ ሕግ ያቀረበውን የሰው ምስክሮች ሶስቱ ከመጋረጃ ጀርባ ሆነውም እንዲመሰክሩ፣ አራቱ ደግሞ በዝግ ችሎት እንዲመሰክሩለት ለፌዴራል የመጀመሪያ ደረጃ አራዳ ምድብ ተረኛ ችሎት አመልክቷል።
የተጠርጣሪ ጠበቆች በበኩላቸው ምስክሮች ከመጋረጃ ጀርባና በዝግ ችሎት መደመጣቸው የፍትህ ሂደቱን እንደሚያዛባውና አቃቢ ሕግ በሚዲያ ሲሰጠው ከነበረው መግለጫ ጋር ፍጹም የማይገናኝ መሆኑን በመጥቀስ ተቃውመዋል። ግራ ቀኙን ያዳመጠው ፍርድ ቤቱም የአቃቢ ሕግን አቤቱታ በመቀበል ግማሾቹ ከመጋረጃ ጀርባ፣ ከፊሎቹ ደግሞ በዝግ ችሎት እንዲመሰክሩ መወሰኑን በመግለጽ ለነሐሴ 8 ቀን 2012 ዓ.ም ምስክሮችን የሚያደምጥበት ቀጠሮ መስጠቱን አስታውቋል። በችሎቱ የተገኙት የባልደራስ ፕሬዝዳንት አቶ እስክንድር ነጋ በበኩላቸው ፍርድ ቤቱ በሰጠው ውሳኔ እንደማይስማሙ፣ ከዚህ በኋላም የክርክሩ አካል መሆን እንደማይፈልጉ ገልጸው በሁላችንም ስምምነት ጠበቆቻችን አሰናብተናል። ከዚህ በኋላም አስገድደው ካላቀረቡን በቀር አንከራከርም፣ አንቀርብም ስለማለታቸውና የእስክንድር ውሳኔም የነ አስቴር ስዩምና ስንታየው ቸኮል ጭምር መሆኑን በችሎቱ ፊት ያረጋገጡ ስለመሆናቸው ጠበቃ ሄኖክ አክሊሉ ተናግረዋል። ይህን ተከትሎም ፍርድ ቤቱ ለነ እስክንድር ነጋ መንግስት ጠበቃ እንዲያቆምላቸው ትዕዛዝ የሰጠ ቢሆንም ተጠርጣሪዎቹ ጠበቃ እንደማይፈልጉና ምስክሮችን በዝግና ከመጋረጃ ጀርባ ይመስክሩ እስከተባለ ድረስ ወደ ችሎት መጥተው እንደማይዳኙ ገልጸዋል ነው ያሉት። ፍርድ ቤቱም ተጠርጣሪዎች ለነሐሴ 8 ቀን 2012 ዓ.ም እንዲቀርቡና አቃቢ ሕግ ምስክሮችን አቅርበው እንዲያስደምጥ የሰጠውን ትዕዛዝ እንዳጸና ማሰናበቱ ተገልጧል። ችሎቱ የሰጠው ውሳኔም በፍትህ ሂደቱ ላይ ከፍተኛ ችግር እንደሚፈጥር የገለጹት ጠበቃ ሄኖክ አንድ ተጠርጣሪ በችሎቱ አልዳኝም ካለም የሚከራከርበትን ጉዳይ በተመለከተ መብቱን ያጣል እንጂ በኃይል ተገዶ እንዲቀርብ የሚል ድንጋጌ እንደሌለ ተናግረዋል። በመሆኑም ፍርድ ቤቱ በአስገዳጅ መልኩ እንዲቀርቡ መወሰኑን እንደሚቃወሙትም አስታውቀዋል። አቃቢ ሕግ በመዝገቡ ላይ 37 ምስክሮች እንዳሉት ያሰፈረ ቢሆንም እስካሁን ግን ሰባቱን ለማስመስከር የተዘጋጀ መሆኑ ስለመታወቁ ተገልጧል። ተከታታይ ቀጠሮዎች የታጠፉበት ፋኖ ብርሃኑ ነጋ በችሎት ፊት ሳይቀርብ ለመስከረም 26 ቀን 2013 ዓ.ም ተለዋጭ ቀጠሮ የተሰጠው መሆኑ ተገለጸ። የፋኖ ብርሃኑ ነጋ ጉዳይ የወንጀል ድርጊቱ ተፈጽሟል በተባለበት በምዕራብ ጎንደር ዞን ይታይ በሚል የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት መዝገቡን ከዘጋበት ጊዜ ጀምሮም ሰኔ 23፣ ሐምሌ 2፣ ሐምሌ 14 እና ሐምሌ 21 ቀን 2012 ዓ.ም እንዲቀርብ በሚል የገንዳ ውሃ ከፍተኛ ፍርድ ቤት የሰጠው ትዕዛዝ በምዕራብ ጎንደር ዞን ፖሊስ ተፈጻሚ ያለመሆኑን ከጠበቃ የደረሰን ቅሬታ መሰረት በማድረግ መዘገባችን ይታወሳል። ከዚህ በተጨማሪም የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ለነሐሴ 1 ቀን 2012 ዓ.ም የዞኑ ፖሊስ ተጠርጣሪውን ከጎንደር አንገረብ ማረሚያ ቤት እንዲያቀርብ በሚል ትዕዛዝ የሰጠ ቢሆንም ማቅረብ አልተቻለም ተብሏል። በዚህም በችሎቱ በቀረቡት በጠበቃ በኩል ለተጠርጣሪው እንዲደርስ የተደረገው ተለዋጭ ቀጠሮም ለመስከረም 26 ቀን 2013 ዓ.ም መሆኑን ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። የፋኖ ብርሃኑ ጉዳይ በጎንደር ይታይልን በሚል ለቀረበው ክርክር በጠበቃ በኩል መዝገቡ መታየት ያለበት ቤተሰቦቹ ባሉበት አካባቢ በገንዳ ውሃ ነው እንጂ በጎንደር የሚታይበት ምክንያት መኖር የለበትም በማለቱም ችሎቱ የግራ ቀኙን ክርክር መርምሮ ብይን ለመስጠት በሚል ተለዋጭ ቀጠሮው ስለመስጠቱ ነው የተነገረው። ፋኖና አርበኛ ብርሃኑ ነጋ ምዕራብ ጎንደር ዞን በሚገኙ በአንዳንድ አመራሮች ያልተገባ ተጽዕኖም ከገንዳ ውሃ ወደ ጎንደር አንገረብ ማረሚያ ቤት የሕግ ሂደቱን ባልተከተለ መልኩ ተወስዶም ከ4 ወራት በላይ በአደራ እስረኛ መልክ ያለፍትህ እየተጉላላ መሆኑን በተለያየ ጊዜ ተገልጧል። በተመሳሳይ ፋኖ ሙላት አድኖም ወይም የፈራ ይመለስ በዋስትና ጉዳይ ላይ ውሳኔ ለመስማት በሚል ነሐሴ 6 ቀን 2012 ዓ.ም በጎንደር ከተማ ወረዳ ፍርድ ቤት የቀረበ ቢሆንም መዝገቡን ሲከታተሉ የነበረው ዳኛ አልገባም በሚል አዲስ የቀረበው ዳኛ ለነሐሴ 15 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱ ተሰምቷል። በመጨረሻም የመከላከያ ሚኒስትሩ አቶ ለማ መገርሳ ከፌዴሬሽን ምክር ቤት አባልነታቸው ተነሱ። የኦሮሚያ ክልልን በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስትሩ አቶ ለማ መገርሳም ከአባልነታቸው መነሳታቸው ተጠቁሟል። ሰሞኑን ደግሞ ከኦሮሚያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ይታወሳል። ከአቶ ለማ በተጨማሪ የጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳይ አማካሪ ሆነው እያገለግሉ የነበሩት ወይዘሮ ጠይባ ሐሰንና እስከ ቅርብ ጊዜ ድረስ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ዶክተር ሚልኬሳ ሚደጋም ከፌዴሬሽን ምክር ቤት አባልነታቸው መነሳታቸውን ሪፖርተር ያገኘው መረጃ አመልክቷል። ጨፌ ኦሮሚያ ክልሉን በመወከል የፌዴሬሽን ምክር ቤት አባል የነበሩት አቶ ለማም ወይዘሮ ጠይባና ከአባልነታቸው እንዲነሱ የወሰነው ከ2 ሳምንታት በፊት ባካሄደው ስብሰባ እንደሆነም ሪፖርተር ጋዜጣ ዘግቧል። ጨፌ ኦሮሚያ የፌዴሬሽን ምክር ቤት አባላት በተለያዩ ምክንያቶች ተጓለዋል በሚል ምክንያት ሶስቱ አመራሮች በሌሎች እንዲተኩ ማድረጉንም መረጃዎች አመልክተዋል። በመሆኑም ጨፌው በሶስቱ አመራሮች ምትክ አዲስ አባላትን መርጦ ለፌዴሬሽን ምክር ቤት ያስታወቀ ሲሆን አቶ ለማን ተክተው የተመረጡትም በአሁኑ ወቅት የኦሮሚያ ብልጽግና ፓርቲ ኃላፊና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፈቃዱ ተሰማ ናቸው። በሌሎቹ ሁለት አባላት ምትክ ደግሞ የክልሉ ፓርቲ አደረጃጀት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻና አቶ አብዱል ሐኪም መመረጣቸው ታውቋል። የአገሪቱ የመከላከያ ሚኒስትር የሆኑት አቶ ለማም ሰሞኑን በተካሄደ የፓርቲ ስብሰባ ከኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ይፋ ሆኗል። የኦሮሚያ ብልጽግና ፓርቲ በአዲስ አበባ በጠቅላይ ሚኒስትር ጽህፈት ቤት አዳራሽ ለ2 ቀናት ያካሄደውን ስብሰባ ነሐሴ 3 ቀን 2012 ዓ.ም አጠናቆ ባወጣው መግለጫም አቶ ለማን ጨምሮ ሶስቱ የማዕከላዊ ኮሚቴ አባላት ላልተወሰነ ጊዜ መታገዳቸውን አስታውቋል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፈቃዱም ለ2 ቀናት የተካሄደውን ስብሰባ እና ውሳኔዎቹን አስመልክቶ በሰጡት መግለጫ ስብሰባው በፓርቲው ክልላዊ መዋቅር ላይ የተስተዋሉም ድክመቶች ላይ በስፋት ተወያይቶ የመፍትሄ አቅጣጫዎችን የተመለከቱም ውሳኔዎችን እንዳሳለፈ ገልጸዋል። በፓርቲው የክልል መዋቅር ከፍተኛ አመራሮች ላይ ባደረገው ግምገማም በማዕከላዊ አባልነት ሲያገለግሉ የነበሩት የመከላከያ ሚኒስትሩ አቶ ለማም፣ ወይዘሮ ጠይባና ሚልኬሳም ዶክተር ላልተወሰነ ጊዜ ከማዕከላዊ አባልነታቸው እንዲታገዱ መወሰኑን አስታውቀዋል። አቶ ለማ መገርሳ ከማዕከላዊ አባልነታቸው እንዲታገዱ ምክንያት ከሆኑት ጉዳዮች መካከል አንዱም በፓርቲው የስራ አስፈጻሚ ስብሰባዎች ላይ በተደጋጋሚ አለመገኘታቸው መሆኑንም ተመላክቷል። በተጨማሪም የመከላከያ ሚኒስትር ከመሆናቸው ጋር ተያይዞም በተጣሉባቸው መንግስታዊ ኃላፊነቶች ላይም በተደጋጋሚ አለመገኘታቸውን አቶ ፈቃዱ በምክንያትነት አንስተዋል። ኢትዮ ኤፍኤም እንደዘገበው። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።